እሺ መዝናኛ ነው።
የተዋወቃችሁት መዝናኛ ቦታ ነው?
አዎ፣ መዝናኛ ቦታ ነው የተዋወቅነው ማለት እና የእኔ ጓደኛ ባል ጓደኛማቾች ናቸው እና በዛ ነው የተዋወቀ። ይሰማል እህቴ?
አዎ ይሰማል። አውሪ፣ እኔ አዳምጣለሁ። ሁላችንም እያዳመጥንሽ ነው። አውሪ።
እዛ ነው የተዋወቅነው እና ከዛ በቃ በዛው በቃ እኔ ነኝ ፍቅር መጀመሪያም። ከዛ 2 ወር ሙሉ ስለምነው ስለምነው ሆነን ከዛ በኋላ መኖር ጀመረን አብረን ማለት ነው። አሁን 5 አመታችን ነው ስንኖር። ግን 5 አመት ውስጥ ያው እሱ ስራ የለውም፣ እኔ ነኝ የምሰራው።
የት ነው የምትኖሩት?
እየሰማሽኝ ነው እንዴ?
ውዴ እየሰማሁሽ ነው። የት ነው የምትኖሩት? የት
አዲስ አበባ ልጅ ነኝ። የአዲስ አበባ ልጅ ነኝ። አዲስ አበባ ውስጥ።
አዲስ አበባ ውስጥ ነው ባል ሳይሰራ ሚስት እየሰራች የምታስተዳድረው?
ያው እኔ እየሰራው ስልሽ ሰብ ቤት አለኝ፣ ውርስ ማለት ነው። አሜሪካን ኤምባሲ ይሰራ ነበር በፊት warehouse ውስጥ። አሜሪካን ኤምባሲ warehouse ውስጥ ይሰራ። ከዛ በሆነ ምክንያት ውስጥ warehouse ውስጥ ይሰራ ነበረ። ከዛ እዛ ተባሮ ነው። ከዛ የሆነ ነገር ነበረ። ከዛ በኋላ ነው ስራ አጥቶ ከኔ ጋር እየኖረ ያለው ማለት ነው። ከዛ በኋላ ራሱን እንትን ሊል ምናምን ብዙ ነገር ብዙ ዋጋ ከፍ ነው። አሁን እኔ ቤተሰቡንም እረዳለው እሱንም እረዳለው። ምን እያረግ እሱ ግን በቃ ምንም አላረግሽልኝም፣ ለእኔ ምንም ምንም ዋጋ የለሽም፣ መስዋዕትነት አልከፈልሽልኝም። ዛሬ ራሱ ይኸው አልፈልግሽም ብሎኝ ሁለተኛ እንዳመጭብኝ ብሎኝ ነው የሄደ።
እስቲ ማይ ማይ።
ይኸው እመቤቴን ልጄን ኢንሳኝ ነው የምልሽ።
በጣም ገርሞኛል። መስዋዕት አልከፈልሽልኝም ማለት ለምን?
ልጄን ኢንሳኝ ስሜን መጥቀስ አሁን እያየኝ ከሆነ ምን አልሽኝ እናቴ?
ለምንድን ነው አንቺ መስዋዕት መክፈል ያለብሽ ለእሱ? አልገባኝም። ወንድ ነው እንጂ ሴቷን ለማግኘት መስዋዕት የሚከፍለው፣ ሴቷ ለምንድን ነው ወንዱን ለማግኘት መስዋዕት የምትከፍለው? ምንም አላረግሽልኝም፣ መስዋዕት አልከፈልሽልኝም የሚልሽ ለምንድን ነው መስዋዕት የምትከፍልለት? አንዴ እኮ
እኔ አሁን ራሴን ባሳይሽ ራሱ fun ነው እንትን ያለኝ ማለት ራሴን ባሳይሽ ያል መሽለታ እግዚአብሔርን ነው የምልሽ። ይኸውም ልጄን ኢንሳኝ ነው የምልሽ። እኔ በእውነት ነው ስለከፍ እግዚአብሔርን ነው የምልሽ። እንዲህም ልወጣ አልፈለግኩም ነበረ። ያረግሽልኝ እኔ ምንም ለራሴ የማደርገው ነገር የለም። እውነቴን ነው የምልሽ። እሱን ለማስደሰት ያለው ብዙ ማለት ነው እስከ ማጭበርበር ደርሻለሁ። እውነቱን ነው የምነግርሽ፣ እስከ ማጭበርበር ድረስ ማለት ነው የደረስኩት። እሱን ግን አንቺ ዋጋ አልከፈልሽም፣ ለእኔ ምንም አላረግሽልኝም። ጭራሽ ለራስሽ ስትይ ነው።
ለራሴ ስትይ ማለት ምን ማለት ነው? አልገባኝም።
ማለት ለራስሽ ስትይ ነው እንደዚህ የምታደርጊው፣ አብረሽ መሆን ስለፈለግሽ ለራስሽ ስትይ ነው እንጂ ምንም ምንም በቃ አንቺ ለእኔ ምንም ዋጋ የለም። እኔ ብር አገኘው እንዳይከፋው ብዬ ለራሴ የማደርገው ነገር የለም ነው የምልሽ። ቤተሰብ ከፋው ብዬ ማለት በቃ ደስ የምትል እናት አለችው በጣም ማለት ነው። ለእሷም በቃ እሷን ከፋው ብዬ እነሱን እየሄድኩ እረዳለሁ፣ ምን እላለሁ ምን እላለሁ እና በጣም ከባዱ ስለሆንኩ ነው እንድትነግሪኝ እንድመክሪኝ ብዬ ነው እህቴ።
እሺ ቆይ፣ እኔ አንድ ያልገባኝ ነገር ማለት ነው፣ ጥሩ እናት አለችው፣ እሰይ ያርግለት። እናቱ የራሱ እናት አይደለችም።
እሺ ንገሪ።
አንድ ሰው፣ አንድ ባልና ሚስት፣ ወንድና ሴት ሲጠባበስ መዝናኛ ቦታ ተጠባበሳችሁ። ከዛ ማነው ማንን የጠየቀው?
አዎ።
ጠየቅሽው ወይስ ጠየቀሽ? መጀመሪያ ማን ማንን ጠየቀ?
እኔ ነኝ የጠየቅኩት።
እኔ ነኝ ማለት እንትን የልኩት ማለት ነው። ማለት ስልኩን ሰጠኝ። ስልኩን ተቀበልኩና ማውራት ጀመር። ማውራት ስንጀምር በቃ እያነጋ ማውራት ምናምን ጀመርን በስልክ ማለት ነው። ከዛ ሐዋሳ ለካ አዲስ አበባ ሆኖ ሐዋሳ ነኝ ይለኛል። ሐዋሳ ሆኖ እንደዚህ ላትመጪ ምናምን እያለኝ ብር ልክለታለሁ ማለት ነው። በቃ ያው በዛ ሰዓት እኔ ፍቅር ያዘኝ፣ ወዲያው ነው ፍቅር ያዘኝ ከሱ ማለት ነው።
ምኑን ነበር የወደድሽለት? ቆይ
ከዛ ሐዋሳ ሆኖ
ውዴ፣ አንዴ ኢትዮጵያ ውስጥ ስለሆንሽ ጩኸቱ ምናምን አይሰማም። አንዴ የእኔ ጥያቄ መዝናኛ ቦታ ውሸት ነው የምትሉ በመብርሃን ማለት በልጄን ኢንሳይን ብላ ማለት ምንድን ነው? ውሸት ነው ውሸት ነው የምትሉት ውሸታም ሰዎች ሰው አታምኑም። ስለዚህ ውሸት ነው ብሎ የሚጽፍ
እኔ ይኸውልሽ መልኬን ማሬ፣ እኔ መልኬን ማሳየት ስላልፈለግኩ ነው እናቴ። መልኬን ማሳየት ስላ ቢያዩኝ ሁሉም ያውቁኛል። እኔ TikToker ነኝ ራሱ ማለት ነው። የውስጤን ብዙ ነው የምልሽ፣ ግን እኔ እንዲያቀኝ እሱም እንትን እንዳይልብኝ ብዬ ነው።
ችግር የለውም። It's okay። ይኸውልሽ
በጓደኛዬ ገብቼ ነው እኔ በጓደኛ account።
አይዞሽ እሺ። ለመዝናናት መዝናኛ ቦታ ሄደሽ የጓደኛሽ ባል ጓደኛ ነው። አየሽው፣ ወደድሽው፣ ቁጥሩን ጠየቅሽው። እንደዛ ነው ነገሩ። እሺ ከዛ ቁጥር ሰጠሽና ቁጥር
የዛኔ አይደለም ከዛ በኋላ ስልክ መደዋወል በቃ ሲሆን በቃ አብሮ ለመሆን ያው አመቻች ነበረ። እሱ ብዙ ማለት ብዙ foul ውስጥ የሚሰራ ልጅ ነበረ። እኔ የእውነቱን ታሪኬን ነው የምነግርሽ። እዚህ ጋር መሸም ነገር የለም። እሱ ሌባ ነበር፣ ማጅራት መቺ ነበር። እኔ የማውቀው ታሪኬን አለኝ ማለት ነው። ከዛ በኋላ ነው ያወቅኩት። ከዛ በኋላ ግን ለብ ምናምን በቃ ማውራት ማለት እያስተውኩት ምናምን ጥሩ ጥሩ ነገር እያወራሁት እንትን አልኩ። ተገናኘን። ከተገናኘን በኋላ ገዳም ነው ቀጥ ገዳም ይዤ ሄድኩኝ ምናምን። ከዛ አብረን በቃ ደስ የሚል ማለት አብረን ዘለቅን ማለት ነው ነገር ኖረን። ከዛ ሁሌ ሌብነቱን አስትቼ አብረን መኖር ጀመርን ማለት ነው። ከዛ ምን ታውቂያለሽ እንግዲህ ያው ቤት እኔም ቤት እያከራየው ነው የምኖረው። ቤት እያከራየው ነው የምኖረው። ወጪ ይኖርብሻል። እዚህ ብቻ አይደለም አለ ደግሞ ወደዛ መሄድ አለው ምን አለብኝ እና እንደዛ እየሆንኩ አልከፈልሽም፣ ምንም እያረግሽ አይደለም። እኔ እውነቴን ነው የምነግርሽ። በቃ ልኝ ብዬ እኔ foul ውስጥ ራሴ ገብቻለሁ። እውነቴን ነው የምልሽ ማለት በቃ እንዲህ ብዬ ለፊት shame ስለሚይዘኝ እንዲህ ብዬ አልነግርሽ። ከዛ ዛሬ አወቀብኝ ነው እኔ እንዲህ እንዲህ ብዬ ነው እንዲህ እንዲህ ብዬ ነው እለዋለሁ። እና በቃ ታዩ አልነግርሽም፣ እኔ ሁለተኛ አጠገቤ እንዳልደርሺ ብሎኝ ነው ጥሎኝ ሄደው።
ለእሱ ብለሽ አጭበርብረሽ
ለእሱ ብዬ ለእሱ ነው በቃ የምታሰረበት ጉዳይ ውስጥ ነኝ ያለሁት ሁላ ማለት ነው። ታሰርበት ይኸው እኔ የምወዳት አንድ ልጅ አለችኝ፣ ሴት ልጅ አለችኝ። ይኸው ልጅ በቃ አለ አይደለ እኔ ምንም የምነግርሽና በጣም ሆኜለት ምንም የሆንሽልኝ ነገር የለም። እንዳንቺ ብዙ ሴቶች አሉ። አንቺ ሴት አይደለሽ አለሽም። አንቺ ምን አይነት ሴት ነሽ? ልልሽ ሁላ ማለት ነው። ለልጄ ያላረግላትም ለሱ መሆን እኔው እግዚአብሔር በሚያ
ልጅሽ ከሱ አይደለችም?
አዎ ከሱ አይደለም።
ከሱ አልወለድሽም?
አሉ ጅጅጋ ነበረች ማለት ነው። እና ከጅጅጋ እዛ ጅጅጋ ወንድ ነበረች።
ልጄ ማለት ነው። አስመጫት እናሳድጋታለን ምናምን ብሎ እሷ ነኝ ማለት እዛ የተሻለ ነገር ላይ ነበረች። በጣም የራሱ ትምህርት ቤት ያለው በቃ የተሻለ ነገር ላይ ነበረች። እኔም የተሻለ ይሻላታል ብዬ ነበር የላኳት ማለት ነው። እሱ እንዲህ ሲለኝ ደስተኛ ሆኜ ይዤ መጣሁ።
ጅጅጋ የአባቷ ቤተሰቦች ጋር ነበረ?
አይ no፣ ወንድሜ የኔ ቤተሰብ ጋር ነው፣ ወንድሜ ጋር ነው።
Okay።
ወንድሜ ጋር ነው።
አመጣሻት።
ከዛ ጠዋት አሪፍ ጥሩ ሰው ነው ብዬ ግን እኔ ልንገርሽ ራሴን በቃ እስክልሽ እናቴ ብዙ መስዋዕትነት ከፍያለሁ። ወንድሜን ከወንድሜ ከቤተሰቦቼም ወንድም ነው ያለኝ። እኔ እናትና አባቴን አላቃቸውም። እሱን ያሳደገኝ። ከዚም ሲወጣ ብቻዬን ነው የምኖረው አሁን ማለት ነው። ቤቱን ትቶልኝ ማለት ነው። 4 ኪሎ መሀል ላይ ታለኝ። እሱን እያከራየው ነው የምኖረው እና እኔ ብር አልበቃኝም እውነት ለመናገር ማለት ነው እናቴ።
አትሰሪም?
በቃ ምንም አላረግሽልኝም እንደዚህ ሆኝ።
ከቤተሰብ የወረስሽውን ቤት እያከራየሽ ብቻ?
አዎ፣ ከቤተሰብ ነው የወረስኩት።
አዎ እኮ ስራ አትሰሪም?
አዎ፣ ስራ አልሰራም አሁን እናቴ አልሰራም። አሁን ህትመት ቤት ሰራ ነበረ ወንድሜ፣ ህትመት ቤት ማለት ነው። ህትመት ቤት ነበረው ጋር ሰራ ነበር። በሱ የተነሳ ተለያየው። በቃ ማለት በቃ እንዴት ብዬ ልንገርሽ?
ግልጽ አድርጊልኝ ማለት ከወንድምሽ ስራ ለምን አቆምሽ?
ያው
ስራ ለምን አቆምሽ ከወንድምሽ ህትመት ቤት?
ይኸውልሽ ወንድሜ እንትን ብሎ አይደለም፣ ከኔ ህይወት ተቃራኝቶ ምናምን አይደለም። በቃ እኔ አንቺ ደስተኛ ከሆንሽ ከጠቀመሽ ችግር የለውም አብረሽ ኑሪ ብሎኝ ነበረ። ከዛ እኔ ነበረ ማለት ነው እኛ ቤት ውስጥ መቶ አስቀምጦት ማለት ነው አስቀምጦ ነበር። አንስቼ ሸጥኩት። ብር አስፈለገኝ ሲለኝ ማለት ነው እሱ ማለት ነው ሸጥኩት።
ለፍቅረኛ
ሸጥኩኝና በቃ ወንድሜም
ለፍቅረኛሽ ብለሽ የወንድምሽን ንብረት ስትሸጪ
እግዚአብሔርን ነው የምልሽ። እኔ ወንድሜ ከወንድሜ ጋር አሁን የስራሽን ይስጥሽ ብሎኝ ዘግቶኝ ሄዷል ወንድሜ ማለት ነው። እና ብዙ መስዋዕትነት ግን ምንም በቃ ምን አረግሽልኝ? ለእኔ ምንም ያረግሽው ሴት አይደለሽም አንቺ ወደ ስር እኔ ልታዘግቂ ነው እንጂ ወደ ላይ ከፍ አብኝ ራሱ የሰው እንትን እንዳይልብኝ ልብስ አምሮልኝ እንዲታይ ማላረገው እውነቴን። እኔ ግን አንዴ እርገንዶ አድርጌ ነው የምዞረው። አንተ መርልኝ ብዬ የሆነ እውነት
ስንት ጊዜ
ይህ ነው ነገሬ።
ስንት ጊዜ አብራችሁ በፍቅር ቆያችሁ?
አብረን እየኖርን 5 አመት፣ 5 አመት።
ለምን አልወለድሽም? ለምን አልወለድሽም? 5 አመት ሙሉ።
ይኸውልሽ እናቴ ያልወለድኩት ምክንያት መጀመሪያ ላይ እርጉዝ ነበርኩኝ ማለት ነው። እርጉዝ ነበርኩኝ። ከዛ እዛ እነሱ ቤት መጀመሪያ ላይ እነሱ ቤት እነሱ ጋር ማለት ነው ማዘርየዋ ጋር አብሬ ኖር ነበረ እዛ ማለት ነው። ከዛ አንድ ቀን በጣም ተናዶ ሲመታኝ ወረደብኝ።
አልከሰስሽውም?
በዛ እ አልከሰሹም ወይ?
ጽንስ አወርዶብሽ ዝም አልሽው?
ኧረ እኔ አዎ እኔ በጣም ነው የማፈቅረው። ዛሬ ምን ልበልሽ እናቴ ምን እንደያዘኝ አላውቅም። እኔ እንጃ እግዚአብሔር ይፍታኝ ያለውን ነገር በቃ ምንም አድርጎኝ እኔ ነኝ የምለምነው። ምንም አድርጎኝ።
እናቱ ቤት የምትኖሩት የነበረው ያንቺን ከቤተሰብ የወረስሽውን ቤት አከራይተሽ እሱን ኪራይ እየተዳደራችሁበት ነበር የእሱ እናት ቤት የምትኖሩት?
አዎ።
እሺ አሁንስ የት ነው የምትኖሩት? ዛሬ አልፈልግሽም ብሎ ጥሎሽ የሄደው የት ነው? እናቱ ቤት ነው ጥሎሽ የሄደው ወይስ ሌላ ቤት ተከራይታችሁ ወጥታችሁ ነበር?
አይ ራሴ ቤት፣ ከዛ ራሴ ቤት መጣው፣ ወደ ራሴ ቤት መጣው። እዛ ኖር ነበረ። ከዛ መጥቼ እየኖርን ነበረ።
እሺ ታዲያ በምን ትተዳደሪያለሽ? የራስሽ ቤት ከኖርሽ ስራ የለሽም። የሚከራይ ቤት ሌላ አለው፣ ክፍል አለው ቤቱ
ስልሽ ያለው ሱቆችም አሉት። ሱቆች፣ ፀጉር ቤት ምናምን የተከራዩ አሉት።
Okay ያለሽ
አሉት እንደዛ።
የቤትሽ ማለት ነው። ከቤተሰብ የወረስሽው ከጎኑ ሱቅና ፀጉር ቤት አብሮ አለ። ቤቱ ላይ እየኖርሽ ፀጉር ቤቱን እና ሱቁን አከራይተሽዋል።
ቤቶችም አሉ። ብዙ ናቸው፣ ክፍሎቹ ብዙ ናቸው።
ታዲያ እሺ፣ አንቺ ሁሉ ንብረት ካለሽ እሱ ምንድን ነው? ምን የእሱ ንብረት ነው? አብራችሁ ስትሆኑ እሱ ምን አመጣ ወደ አንቺ ህይወት?
ወደ እኔ ህይወት ንብረት ምናምን ነገር የለንም፣ እውነት ለመናገር ማለት ነው። ማለት እሱ ያመጣው ነገር የለም። እኔን ጭራሽ እንትን አንቺ አዘቀደት ላይ ማለት በቃ ኑሮዬን አመሰቃቀልሽው። እኔ ስንት ቦታ የምደርስ ሴትዮ የምደርስ ሰውዬ አንቺ ህይወቴን እንትን አልሹ ነው የሚለኝ።
እንዴ ከሌብነት አውጥተሽ ገዳም
እሱ ምንም የሚያደርገው
እናትዬ እኔ አልገባኝም።
ገዳም ውስጥ
ከሌብነት አውጥተሽ ገዳም ወስደሽ ንስሐ አስገብተሽ ወደ normal ህይወት አምጥተሽው እንዴት ነው ህይወቱን ያዘቀጥሽው? ወደ normal ህይወት ማምጣቱ ነው ህይወቱ የዘቀጠው። እሱ ወደ አንቺ ህይወት ምን ይዞ መጥቷል? አንቺ ከቤተሰብ የወረሽው ቤት አለሽ፣ ሱቅ አለሽ፣ ፀጉር ቤት አለሽ። የባሰ እሱ የአንቺን ህይወት ገደል ከተተ እንጂ እንዴት ነው አንቺ የእሱን ህይወት ገደል የከተትሽው? አልገባኝም።
ይልን አልገባኝም። አንቺ እንደ በቃ አንቺ ሴት ወዴት አይደለሽም ማለት ለእሱ መሆን የገባሽ አይደለ? ጥንቁቅ ሴት አልሆንኩም። ተረድ አይደለ? ራሴን ሳልጠብቅ ለእሱ ነው የማደርገው፣ ለልጅ አላረግም። እመቤቴን
እናት ራስሽን መውቀስ አቁሚ። ጥንቁቅ ሴት አልሆንኩም ማለት እስኪ ምን እሱን ያጣሁት ይሄን በማድረጌ ነው በይኝ እስኪ መጀመሪያ አንቺ ጥፋቴ ነው የምትይውን ነገር በይኝ እና ከዛ እኔ ወደ ምክሬ እሄዳለሁ። ጥፋትሽ ምንድን ነው እሱን ለማጣትሽ?
ማሬ ምን አይነት ጥፋት እንዳለብኝ ጥፋቴ ምን እንደሆነ ታውቂያለሽ? አሁን የሰራሁት foul እሱን ሳልነግረው ነው የሰራሁት። ገባሽ አይደለ? ማለት እኔ ለእሱ ብዬ ነው የገባሁት። በቃ ብዙ ነገር ማለት የሆነ ደርግ ፈልጎ ያ ነገር በዛ ሳለ ያስፈልገው ነበረ። ከዛ በቃ እኔ የመጣብኝ ይምጣ ብዬ እሱን ለማስደሰት እኔ እሱን አደረግኩት ማለት ገባሻ? አደረግኩለት።
ምንም አልገባኝም። ቢያንስ እሱን ነገር
እና እሱን ነው በቃ ለምን ትዋሽኛለሽ?
ማንነትሽ አይታወቅም። ነገሩን ግልጽ አድርገሽ ብትነግሪን እኛም እንዲገባን። አንቺ ምንድን ነው ለሱ ያበላሸሽበት ህይወቱን? ከሌብነት አውጥተሽ ገዳም ወስደሽ ንስሐ አስገብተሽ ወደ ንጹህ ወደ ጥሩ ህይወት አመጣሽ እንጂ ምን አደረግሽው? ምን አበላሸሽበት ህይወቱን? እኔ ይሄ ነው ይሄን ብቻ ግልጽ ብታደርጊ።
እሺ አበላሸሽብኝ የሚለው አበላሸ ዋሸሽኝ፣ ውሸታም ነሽ። የዋሾት ደግሞ ምክንያት ማለት ነው ልነግርሽ ምን እንዳጭበረበርኩ ልንገርሽ እናቴ። እኔ በቃ አሁን ፊት ለፊት ግልጽ ነው የምናገረው ከአንቺ ጋር። ምን እንዳጭበረበርኩ ታውቂያለሽ? ብር አጭበረበርኩና ለእሱ ሰጡት ሰዎች መጡ እኔ ጋ ማለት ነው። እኔ እሱ ማለት እሱ ነበር ያለው፣ እሱ አገኛቸው ማለት ነው። ከዛ አንቺ ለእኔ አይደለም ያረግሽው፣ ለማንም ወንድ ሄደሽ ነው ያረግሽው።
እንዴት ለማንም ወንድ? ብሩ እሱ ጋር ከመጣ ያጭበረበርሽውን ብር ለእሱ ከሰጠሽው እንዴት ነው ለማንም ወንድ? ለማን የሰጠሽው? ብሩን ለእሱ ከሰጠሽው እንዴት ነው ለማንም ወንድ ነው ያደረግሽው የሚልሽ? አልገባኝም። ብሩን አልሰጠሽም
ነው ያውቀዋል ራሱ ለእሱ ነው።
ታዲያ ለእሱ ከሰጠሽው እንዴት ነው ለማንም የሚልሽ?
እሱ ነው
አልገባኝም።
ማሬ እኔ ምን አውቃለሁ? እግዚአብሔርን አላውቅም። ይኸው እኔ አርሴማን እንዲህ ብዬ እንግዲህ አልዋሽሽም። እንዲህ አድርጌ አጭበርብሬ ብዬ እንግዲህ እኔ አልዋሽሽም አይደል?
አዎ ይኸውልሽ፣ በቃ ይኸውልሽ አሁን አዳምጪ።
እኔም ግራ ገብቶኛል።
ተንፍሰሻል፣ በደንብ ነግረሽናል። ችግሩ ገብቶናል። አንደኛ አንቺ ሚስት አልነበርሽም ለሱ እናት ነበርሽ። እናት እንደ እናት እኔ ኤርጌንዶ ለብሼ እየሄድኩኝ እሱ እንዲዘንጥልኝ እገዛለታለሁ። Sorry, myself first። እኔ መጀመሪያ ራሴ ነው የምዘንጠው። No way, no። እንዴ አንቺ ሳትዘንጪ ወንድ ልታዘንጪ ይሄን ያህል ራስሽን አትወጂውም? I understand። ይሄንን እንድትወጂ ያደረገሽ የቤተሰብ ፍቅር ሳታገኝ ነው ያደግሽው። ሴት ልጅ በቤተሰብ ፍቅር ካላደገች ፍቅር ትጠማለች። ፍቅር ስለጠማሽ ይሄ ሰው እጅ ላይ ወደቅሽ። የማይወድሽ ወንድን እየተለማመጥሽ እንደ እናት ልብስ ጫማ እየገዛሽለት እያበላሹ እያጠጣሹ እሱ ይመርልኝ፣ sorry፣ እኔ ይመርልኝ የምለው ልጄን ነው። ይቅርታ፣ እኔ ኤርጌንዶ ለብሼ ላዘንጠው የምችለው ልጄን ብቻ ነው። Sorry፣ ባሌን የልጆቼን አባት እንደዚህ አላደርግም። ይቅርታ። እና ይዘንጥልኝ እኔ ኤርጌንዶ እየለበስኩ ስትይ የመሰለኝ ልጅሽን ነው እንዴ ስል ፍቅረኛሽን ነው ያሉ። 5 ዓመት ሙሉ ለምንድን ነው እድሜሽን ያቃጠለብሽ? ለምን አልወለድሽም? ቢያንስ ልጅ ታተርፊ ነበር። በእርግጥ ልጅ አለሽ ከሱ በፊት የነበረ፣ ግን ለልጅሽ ሳታደርጊ ለወንድ ነው ስታደርጊ የነበረው፣ እሱ እንዲወድሽ ልወደድ ብለሽ እሱ እንዲወድሽ ራስሽን አጣሽ፣ ራስሽን አስቀምየሽ። እሱ እንዲወድሽ ራስሽን ገደልሽ። እሱን እያፋፋሽ አንቺ ከሳሽ። ይሄ ደግሞ ለምንድን ነው? በቤተሰብ ፍቅር ስላላደግሽ፣ የቤተሰብ ፍቅር ስላላገኘሽ፣ ያንን ፍቅር በሱ የምታገኝ መስሎሽ፣ እሱ የሚሞላልሽ መስሎሽ ነው። ለዚህ ነው ሴት ልጆቻችሁን ስታሳድጉ በጣም ውድ እንደሆነች፣ ተወዳጅ፣ ተፈላጊ እንደሆነች እየነገራችሁ አሳድጓት። ማንም መጥቶ እጁ ላይ ጠብ አያደርጋትም። በአንድ ቃል አያታልላትም። በአንድ ቃል አትወድቅም። እና አሁን ያለፈው አልፏል። አሁን ወደ ለውጥ ነው። ገባሽ? ግን ይቅርታ አድርጊልኝ፣ ወንድሞችሽ ለምን ዝም አሉ? እንደዚህ እንደዚህ ምንም ታያለሽ የለም፣ ጎረቤት ምናምን የለም? እንደዚህ ሲያይሽ ለወንድ እንደዚህ ብርሽን ታቃጢ እንደው ምን ነው ግን አንድ ሰው እንኳን ተይ ረፊ ብሎ የመከረሽ የለም? እስቲ አስታውሺ፣ በዛን ጊዜ ተያለሽ።
አይ፣ ሁሉም ቢመክረኝ ማንንም
ይመክሩሽ ነበር?
ሁሉም መክረውኛል። አዎ።
አይዞሽ፣ አሁን ነው አሁን ራሱ ጊዜ ይስጠው። አሁን ራሱ ባይገፋሽ አትነቂም ነበረ። እሱ ስለገፋሽ ነው አሁንም ነቅተሽ መለወጥ ፈልገሽ ምክር ፈልገሽ እዚህ ጋር የመጣሽው። ራሱ ስለገፋሽ፣ እሱ ባይገፋሽ ኖሮ አሁን አንቺ አትነቂም ነበር። ስለገፋሽ ጊዜ ይስጠው። እንኳን ገፋሽ እና እንድትነቂ ያደረገሽ፣ እንኳን አልፈልግሽም ብሎ ሴት አይደለሽም ብሎ ሰድቦ አባረረሽ። ካለበለዚያ አትነቂም። አሁን አንቺ ጸበል መግባት አለብሽ። ገብቶሻል? ሄደሽ ጸበል ተጠመቂ።
እሺ። አዎ።
ይህን ላይሽ ላይ ያለውን ሰይጣን አባሪ ዳኒ ሰርተሽ ብይ። ደግሞ ቤት እያከራየሽ ብቻ አይደለም፣ ፀጉር ቤቱን ወይ የፀጉር ሙያ ተማሪና ፀጉር ቤቱን ከምታከራዩ የራስሽ ፀጉር ቤት አድርገሽ በስርሽ ሰዎች ቀጥረሽ ስሪ። ራስሽን በስራ busy አድርጊ። ከዚህ በኋላ እሱ እንኳን መጥቶ ቢለምንሽ እድል እንዳትሰጪው። ልጅሽን አሳድጊ። ልጅ አለችሽ። ከዛ አንቺ ህይወትሽን ስትቀጥይ ትክክለኛው ሰው ወደ አንቺ ይመጣል። አንቺ ትክክለኛውን መንገድ ስትይዢ ትክክለኛ ሰው መንገድ ላይ ታገኛለሽ። የተሳሳተ መንገድ ላይ ስለነበርሽ ነው የተሳሳተ ሰው ጋር የገጠምሽ። Yes, mama. What is that?
አዎ።
I cannot
Record እንዳያደርጉ በእነሱ ንገሪያት።
እሺማ፣ እኔ አሁን ይሄ account
I cannot hear. ምን አልሽኝ እናቴ? አይዞሽ እሺ። መጀመሪያ ጸበል ግቢ፣ ከዛ
Account ኡ ይሄ እኔ ነው ያው።
ከዛ በኋላ ስራ መስራት አለብሽ። ስራ ካልሰራሽ፣ ጭንቅላትሽ busy ካልሆነ እሱ ማሰብሽን አትታዩ። ስራ ስሪ፣ ስራ ስሪ። እሺ፣ ስራ ስሪ። ተማሪና ፀጉር ቤቱን ከምትከራይበት ለራስሽ ክፈቺበትና እየሰራሽ ጭንቅላትሽን busy አድርጊ። በስራ busy ስትሆኚ እሺማ።
እሺ።
እና ደግሞ ለልጅሽ አንቺ ከዳንሽ በኋላ፣ አንቺ ሰላም ከሆንሽ በኋላ ለልጅሽ ፍቅር ስጪ፣ ለልጅሽ ጊዜ ስጪ፣ ልጅሽን ተንከባከቢያት። እስከዛሬ ዞር ብለሽ ያላየሻት ልጅሽን እሱን ስታሳድጂ አሁን ለልጅሽ ጊዜ ስጫት፣ ፍቅር ስጫት፣ ተንከባከቢያት። እሺ? አይዞሽ። እሺ እናቴ፣ እንወድሻለን። እሺ አይዞሽ። አንቺ ራስሽን
እናቴ የሆኑ የሚያውቁቷል። እሺማ፣ የሚያውቁኝ live ውስጥ ገብተዋል። ጉኝ ንገሪያቸው። ያው በቲክቶክ ታዋቂ ነኝ እኔ፣ እዚህ ጋር እየጻፉ ነው። Record አድርገው እንትን እሱ ጋር እንዳይደርስ ብዬ ነው።
እኮ ለምን ትናገሪያለሽ? ስምሽን አልገለጽሽ፣ በራስሽ account አልመጣሽ፣ ምን አገባሽ? ለምን ትጨነቂያለሽ? ለሰዎች አትጨነቂ። እሺ።
ያው ድምጤን ስለተሰማ ብዬ ነው።
ብዙ እድሜ ተመሳሳይ
Record እዚህ ጋር እንዳያደርጉኝ ብዬ ነው።
አንቺ ሌላ ሰው ነሽ። ብዙ ተመሳሳይ ድምፅ አለ። አንቺ አይደለሽም፣ እኔ አይደለሁም ማለት ትችያለሽ። ፊትሽ አልታየም። አትጨነቂ። ለራስሽ ብቻ መፍትሄ ፈልጊ። በመጀመሪያ ሂጂና ጸበል ተጠመቂ፣ እርፍ በይ። እሺ። ከዛም በኋላ ከጸበል ጀምሪ። ራስሽን busy አድርጊ። እሱ ትዝ እንዳይልሽ ከፈለግሽ ከጠዋት እስከ ማታ ስራ ስሪ። እሺ፣ busy አድርጊ ራስሽን።
እሺ።
አይዞሽ።
እሺ እናቴ።
ያልፋል። ይሄ ጊዜ አልፎ ነገ በራስሽ የምትኮሪ ጀግና እናት ትሆኛለሽ።
እሺ።
የእውነት አንዳንዴ ግን ስታሳዝን አንዳንዴ ትታወራላችሁ እኮ፣ ጓደኛ፣ ጎረቤት፣ ዘመድ አዝማድ ሲመክሯችሁ እኮ አትሰሙም። ትታወራላችሁ፣ የማይፈልጋችሁን እየተከተላችሁ። ይሄ ምንድነው? ራስን አለመውደድ፣ ለራስ ዋጋ አለመስጠት።
አከብርሻለሁ።
ፈጣሪ ይውደድሽ የኔ ቆንጆ። ሌሎቹ የሚፈልጉ ካሉ follow ያድርጓት። የሀበሻ ዶክተር ቁጥር